ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ዶክተር ምህረት ነኝ። ዶክተር ምህረት ይጠየቃል ላይ በ Mindset Tube። እንግዲህ ትላንትና በሳምንቱ መጀመሪያ ስለ ሰብዕና ወይም personality፣ temperament፣ የስብዕና ዝንባሌ፣ ባህሪ፣ character፣ ጠባይ፣ behavior እያልን ማንነታችን እንዴት እንደሚገነባና ምኑ ጋር መለወጥና መቀየር እንደምንችል፣ ምኑ ጋር ደግሞ መቀበልና ያለን ማንነት መኮትኮት እንዳለብን፣ ጥንካሬና ድካማችንን አውቀን ድካማችንን በጥንካሬያችን compensate ማድረግ እንዳለብን ወይም ማካካስ እንዳለብን ተረድተናል። በዛው ላይ ደግሞ መናገር የምፈልገው የሌሎችንም ደግሞ ስብዕና መረዳት አለብን። አንዳንድ ጊዜ የባህሪ ግድፈትና የስብዕና ልዩነትን ካላወቅን ሰዎች የማይለውጡትን ነገር ካልለወጣችሁ ብለን ጫና እንፈጥርባቸዋለን። ደግሞ አንዳንዴ መለወጥ ያለባቸውም ነገር አይ እሱ እንዲህ ነው ብለን አንዳንድ ጊዜ እንደዛ እየተባለ ሰዎች መጥፎ ባህሪያቸውን ያው ላለመለወጥ እንደ ሰበብ ይጠቀሙበታል። ስለዚህ መለየት በጣም important ነው። በተለይ እነዚህ ከተፈጥሮ የሚመጡትን ነገሮች more መቀበል፣ መኮትኮት፣ ማሳደግ፣ ማሳመር እንችላለን። መቀየር ላይሆን ይችላል። መቀየር ሲባል ሌላ ላንሆን እንችላለን። ግን ልክ ጓሯችንን ማሳመርና ማበላሸት የኛ ነው። ግን ሌላ ጓሮ ላይ እናመጣ እንችላለን። ያለችንን ጓሮ ግን ማሳመርና ማበላሸት የኛ ኃላፊነት ነው። እሱን ነው እንግዲህ ማለት እንፈልገው። ዛሬ የምንጠይቀው ጥያቄ ከዛ ጋር የተያያዘውን ጥያቄ ነው pick ያደረግነው። ትላንትና more ከሰብዕናና ከ temperament ወይም ደግሞ ከስብዕና ዝንባሌ አንጻር ያለውን ነው። ዛሬ ደግሞ ከአስተዳደግ አንጻር ሰው ላይ የሚደርሰውን ተጽዕኖ አንደኛ እንዴት አድርገን መቅረጽ እንችላለን፣ በተለይ ካለፈ በኋላ እኛ ስንነቃ already ለምሳሌ ልጅነት አልፎ ትልቅ ሰው ከሆኑ በኋላ እንዴት አድርገን ነው ይሄን ነገር deal ማድረግ ያለብን የሚለውን የሚይዝ ጥያቄ ነው። ጠያቂያችን ዛሬም አንድ ሌላ የ29 ዓመት ወጣት ናቸው። የእሳቸውን ጥያቄ ከሰማን በኋላ እንግዲህ ደግሞ ጥቂት reflect እናደርጋለን። ጠያቂው ከ5 ዓመት ወዲህ ጀምሮ ፕሮግራማችሁን እከታተላለሁ ብለው አመስግነው ወደ ራሳቸው ጥያቄ ሲገቡ፣ ወደ ጥያቄ ስገባ ብለው የ29 ዓመት ወጣት ነኝ፣ አላገባሁም። ልጅ እያለሁ መልከ ጥፉ፣ ሰነፍ፣ ምንም መስራት እንደማልችል እየተነገረኝ ነው ያደግኩት። ለምሳሌ የሚሉሽን ባትሰሚ ገበያ ባልወጣሽ እና ሌሎችም አይነት ስድቦችና ለልጅ የማይመጥን ግርፋት ነበረ ከአባቴ በኩል። የኑሮ ጫና መሸከም ስለከበደኝ ከቤት ወጣሁ። ከዚያም ወደ አዲስ አበባ መጣሁ። እዚህ መኖር ከጀመርኩ 13 ዓመት ሆኖኛል። በብዙ ፈተናዎችና ውጣ ውረዶች ውስጥ አልፌ ዛሬ ጥሩ ስራና ገቢ አለኝ። ነገር ግን በእነዚህ 13 ዓመታት ውስጥ ያንን ያለመፈለግና የበታችነት ስሜት ለመሸሽ ስል ሱስ ውስጥ ገባሁ። አሁን ግን ራሴ ላይ መስራት ከሱስ መላቀቅ ብፈልግም ነገሩ ቀላል ሊሆንልኝ አልቻለም። አሁን ትልቅ ችግር የሆነብኝ በራስ መተማመን ማጣት፣ በነገሮች ቶሎ የመናደድ፣ ሰዎችን መሸሽና ባለፉ ነገሮች የመቆጨት ሁኔታ ውስጥ ነው ያለሁት። ዶክተር፣ አንዳንድ ምክሮችን ብትለግሰኝና አቅጣጫ ብታሳየኝ ብዬ ነው ብለው አመስግነው ይጨርሳሉ። እንግዲህ ጥያቄያችን ጥያቄ አሁንም እንዳልኩት ትላንትናም ሰሞኑንም የብሶ ጥያቄ ነው። እንግዲህ ጠያቂያችን በ29 ዓመታቸው ይህን ሁሉ አስቸጋሪ ነገር ለማለፍና ራሳቸውን ቀኝ ኋላ አዙረው ወይም 180 ዲግሪ አዙረው ቢያንስ በስራና በኑሮ ደረጃ ራሳቸውን ችለው የተሳካ በሚባል ደረጃ ለመሆን የ13 ዓመት ትግል አድርገዋል። ግን አሁን ልክ እዚህ 13ኛው ዓመት አልፎ maybe እንግዲህ የ16 ዓመት እያሉ ሊሆን ይችላል ከቤት የወጡት፣ አጠቃላይ እንግዲህ 29 ዓመት ላይ ነው እና አንዱ ይሄ እድሜ በጣም ጥሩ ጊዜ ነው። 29 ዓመት መጥፎ ጊዜ አይደለም። እንዳላገቡ ነግረውናል። ራስ ላይ ለመስራት ያሳዩት ነገር ጥሩ ነው። እንግዲህ አንዳንድ ጊዜ አካባቢያችን በተለይ ቤተሰብ፣ ወላጅ እና መምህራን እንደዚሁም ደግሞ በእኛ ላይ ተጽዕኖ ያላቸው ሰዎች ከምንችለው በላይ ጫና ሲፈጥሩብን፣ በተለይ በምናድግበት የእድሜ ክልል ውስጥ ስንሆን ምን ያህል ተጽዕኖ እንደሚፈጥሩብን የጠያቂያችን ሕይወት ያሳያል። እንግዲህ በእነዚህ ውስጥ ከሚፈጠሩ አንዱ በጣም damaging ነገሮች አንዱ ሱስ ነው። ሱስ ማለት ብዙ ጊዜ self medication ይባላል። ምን ማለት ነው? ከሚሰማን ውስጣዊ ስቃይና ህመም እና ከራሳችን ጋር ካለን ጦርነት ለመትረፍ ራስን ለማደንዘዝ የምንጠቀምበት መንገድ ነው። እንግዲህ ወደ ሱስ የሚገቡ ሰዎች ሁሉ ያው በቅብጠት ወይንም ደግሞ በተለያየ የጓደኛ ተጽዕኖ ምናምን እንደሚባለው ብቻ አይደለም። አንዳንድ ጊዜ ሱስ መጀመሪያ ራሱን የሚያቀርበው እንደ ጥሩ ወዳጅ ነው። እኔ ህመምህን እቀንስልሃለሁ፣ ትንሽ ደስታ እሰጥሃለሁ የመሳሰሉ ነገሮች ይኖራሉ። I'm sure በዚህ 13 ዓመት ትግል ውስጥ ካለፈው ጋራና አሁን ካለው የህይወት ጥያቄ ወደፊት ካለው ትልም ጋራ በሚያደርጉት ግብግብ ውስጥ እንግዲህ ይሄ የመጠጥም ይሁን ወይም የሌላ ነገር ሱስ ለተወሰነ ጊዜ ያህል እንደ ማደንዘዣ ወይም ደግሞ ህመም እንደ መቀነሻ ጠቅሞታል። አሁን ግን ራሱ ምን ሆነ? ዋና ችግር ሆነ። እንግዲህ አሁን ትልቁ ችግር ምንድን ነው? ለአንድ ችግር መፍትሄ ብለን የምናመጣው ነገር ራሱ ከመጀመሪያው ችግር በልጦ ሊታይ ይችላል። በተለይ ደግሞ እንደ ሱስ አይነት ነገሮች ለመልመድ ቀላል ለመተው ከባድ የሆኑ ነገሮች አሉ። ሌሎችም ሰዎች ይሄንን ህመማቸውን የሚቀንሱበት ብዙ መንገዶች አሉ። አንዳንድ ሰዎች በጣም abused ከመሆናቸው የተነሳ ያንን ስቃያቸውን የሚቀንሱት ሌሎች ሰዎችን abuse በማድረግ ነው እና ያገቡና ከወላጆቻቸው የባሱ abuser ይሆናሉ። ልጆቻቸውን ወይም የትዳር ጓደኛቸውን ያው ዱላ ምናምን ብቻ ሳይሆን በንግግርም በተለያየ መንገድ ልክ እነሱ ላይ inflicted የሆነውን የደረሰባቸውን ነገር እጥፍ 100 እጥፍ ያደርጋሉ እና ያ ህመማቸውን የሚቀንስ ይመስላቸዋል። አንዳንድ ጊዜ እኔንስ ብሆን ልጅ ሆኜ ማን አዘነልኝ፣ ምንም የተለየ ነገር የለም፣ መብቴ ነው አይነት ነገር የሚሉ ሰዎች አሉ። እና ከነዚህ አይነት የማይሰበር ዑደታዊ ሂደት ወይም ደግሞ unbroken cycle ውስጥ ለመውጣት ራስን እንግዲህ መመልከት ያስፈልጋል። አሁን ጠያቂያችን በዚህ critical time ላይ አንደኛ በዚህ ሂደት ውስጥ የለመድኩትን ወይም ደግሞ የገባሁበትን ሱስ እንዴት ነው የምወጣው? ሁለተኛው ደግሞ ይሄ በራስ መተማመን፣ ቶሎ መናደድ፣ ሰዎችን መሸሽ፣ መቆጨት የሚባሉ የተለያዩ ስሜት አዘል የሆኑ ህይወትን የሚጎዱ ዝንባሌዎችንስ እንዴት መቀየር እችላለሁ ነው። ለዚህ እንግዲህ የመጀመሪያው የ paradigm ለውጥ ወይም ደግሞ የእይታ አቅጣጫ ለውጥ ያስፈልጋል። ይሄ ምንድን ነው? አሁን እርስዎ የ29 ዓመት ራስዎትን ችለው የሚኖሩ ወጣት እንጂ ያን ጊዜ ምንም helpless የነበረ ወይም የነበረች ጾታዎትን ስላልተናገሩ ነው፣ ህፃን አይደሉም። ብዙ ጊዜ ያ emotional memory የሚባል ወይም ደግሞ የስሜት ትዝታችን የሆነ እድሜ ላይ ይቆምና ልክ እንደዛ እድሜ ነው act የምናደርገው። ስለዚህ ራሳችንን የማንተማመነው አሁንም አቅም የለኝም ብለን ስለምናስብ ነው። ቶሎ የምንናደደው ሰዎች ሊጎዱኝ ነው ብለን ስለምናስብ፣ የሰዎችን motive ስለምንጠራጠር ነው። የምንሸሸውና የምንሸሸው ደግሞ እንዳንጎዳ ነው። የምንቆጨው ደግሞ lose አድርጌያለሁ ብለን ስለምናስብ፣ እነዚህ ነገሮች ሁሉ የልጅነት እድሜ ላይ stuck የማድረጋችን ምልክቶች ናቸው። ስለዚህ አሁን እኔ አድጌያለሁ የሚለው ነገር በውስጣችን እንዲፈጠር ይሄንን እይታ ማዳበር ያስፈልጋል። I am not the child I was ምን ማለት ነው? ያን ጊዜ በቀላሉ abused የምሆነው፣ የምንቀጠቀጠው፣ የምሰደበው ትንሹ ልጅ የለም። አሁን እኔ ትልቁ ሰው ነኝ የሚለው የመጀመሪያው ነገር ነው። ሁለተኛው ነገር ደግሞ ያንን ነገር ሲያደርሱብን የነበሩ ሰዎች የሉም። አሁን any authority figure ወይም ደግሞ በእኛ ላይ ኃይል ያለው ሰው፣ የስራ አለቃ ሊሆን ይችላል፣ ወይም የተለያየ relationship ያሉን ሰዎች ሁሉ መንገድ ላይ ፖሊስ ሲያጋጥመን ጨምሮ ያንን ነገር trigger ስለሚያደርግብን አንዱ እኛ የድሮ አይደለንም ብቻ ሳይሆን ድሮ እኔ ላይ ይሄን ሁሉ ሲያደርሱብኝ የነበሩ ሰዎች አሁን የሉም። አሁን ያሉት ሰዎች ሌሎች ሰዎች ናቸው። በአብዛኛው እኩዮቼ ናቸው። ለአንዳንድ ነገር እነሱን እፈልጋቸዋለሁ፣ ለሌላ ነገር እኔን ይፈልጉኛል ብሎ ሁለተኛው reality የእኔ reality ብቻ ሳይሆን የአካባቢ reality ም ተቀይሯል የሚለው እምነት በጣም አስፈላጊ ነው። ይህ እንግዲህ በጣም በተደጋጋሚ ለራሳችን በውስጣችን መናገር ያለብን ነገር ነው። ሌላው ነገር የሰው ልጅ ሁሉ በተለይ በእንደዚህ አይነት ስሜትን በሚያሳትፉ ጉዳዮች ላይ፣ ማንነትን በሚጎዱ ጉዳዮች ላይ ስሜት ከፍተኛ ድርሻ ነበረው። ፍርሃት ነበረ፣ ቁጣ ነበረ፣ ድንጋጤ ነበረ፣ የተለያዩ ሀዘን ነበረ፣ እነዚህ ቁጣ ነበሩ። እነዚህ ስሜቶች ናቸው ያንን ነገር ልክ እሳት አንድ ነገር ምሳሌ እዚህ ላይ እሳት ባቃጥልበት እሳቱ ከጠፋም በኋላ የእሳቱ እንትን እዚህ ላይ ይቀራል። ያ ስሜት ውስጥ ሆነን ያሳለፍናቸው የህይወት ልምምዶች የትም አይሄዱም። ሊቀየሩ የሚችሉት ያንን የማይመስል ስሜት፣ ያንን ተቃራኒ የሆነውን ስሜት experience ማድረግ ስንችል ነው። ለምሳሌ እዚህ ላይ ከተናገሯቸው ነገሮች መካከል መልከ ጥፉ፣ ሰነፍ፣ ምንም መስራት እንደማልችል የሚነገረኝ ማለት በእርግጥ ሰነፍ ብሆን ኖሮ ዛሬ በ29 ዓመቴ እዚህ ቦታ ይደረሳል ወይ? ምንም መስራት እንደማልችል እነሱ ናቸው ልክ ወይስ እነሱ ልክ አልነበሩም የሚለው። መልከ ጥፉ የሚለው ነገር ሰዎች ሌሎችን ሰዎች ለማሳነስ የሚጠቀሙበት ነገር ነው እንጂ ያው from an artist point of view በጣም ቆንጆና በጣም ደግሞ ቆንጆ ያልሆኑ ብለን የምንፈይደው ወይም የምንበይነው ብያኔ ሊኖር ይችላል። ቆንጆ የሚለው ነገር በነገራችን ላይ በዘመናት መካከል ይቀያየራል። በአሁኑ ጊዜ ምዕራባውያን በጣም ቀጭን የሆነና almost አጥንት የቀረውን ሰው እንደ ቆንጆ ሲስሉ፣ በአንዳንድ ሀገሮች ደግሞ ቆንጆ ለመሆን ሰዎች ይቀለባሉ። በጣም ከመወፈራቸውና ከመደልደላቸው የተነሳ ነው ቁንጅናቸው። እስከ ቅርብ ጊዜ ድረስ በጣም አሁንም ቢሆን በጣም ወፍራም ሰዎች እንደ ቁንጅና የሚታይ፣ ተስማምቶሃል፣ ተስማምቶሻል፣ ሰውነትሽ እኮ ጨመረ ምናምን ይባላል። አንዳንድ ሰዎች በዚህ እንደዚህ ከተባሉ ደግሞ ሊያብዱ ይደርሳሉ። ሌላ እንግዲህ ምንድን ነው እሱ የሰውን ቁንጅና ዓይንን፣ አፍንጫን፣ ከንፈርን እንዲህ የመሳሰሉ ፊታችን ላይ ያሉትን feature ኦች ቁንጅና የምንላቸው ነገሮች እንግዲህ እንደ የምዕራቡ culture በጣም ትልቅ ተጽዕኖ አሳድሮብናል። ከዛ ቁመት አጭር ነው፣ ረጅም ቆንጆ የመሳሰሉ ነገሮች፣ ድምፅን የመሳሰሉ በግብአት በአጠቃላይ የእኛ ቁንጅናና ውበት እንግዲህ የመጀመሪያው ነገር ከ self image ራሳችንን ከምናይበት እይታ ጋራ፣ ሁለተኛው ግን በጣም ጠቃሚውና ብዙ ሰው የማይገነዘበው ነገር ሰዎች ውስጣዊ ውበታቸው፣ የስብዕና ውበታቸው፣ የአእምሮ ውበታቸው፣ የነፍስ ውበታቸው በጣም እየጎላ ሲመጣ ሰዎች ልክ መብራትን አምፖሉን እንደማይመለከቱ ከሰዎቹ የሚወጣውን ባህሪና መልካምነት ነው እንጂ የሚመለከቱት ፊታቸው ላይ ያለውን ቅርጽ አይደለም። እና ይሄ ባህላችን በጣም superficial ስለሆነ ውጭ የሚታየው ላይ ነው ትኩረቱ። ምን ለማለት ነው የምፈልገው? የፈለገ ሰው ምንም አይነት ውጫዊ ማንነት ቢኖረው ውስጣዊ ማንነቱ ላይ በመገንባትና በመስራት ከውስጥ በሚያወጣው ንግግር፣ ከውስጥ በሚያወጣው ደግነት፣ ከውስጥ በሚያመጣው በጎነትና እውነተኛነት ሰዎች የማይጠፋ ውበት በራሳቸው ውስጥ መፍጠር ይችላሉ። ይሄ በጣም የተረጋገጠ፣ በጣም የምንወዳቸው ሰዎች መልካቸው ሁሉ አይታየንም። ለምንድን ነው እሱ? የምንወዳቸው ከውስጥ የሚመነጨውን ማንነት ስለሆነ። እና ይሄ አሁን ይሄን disprove ማድረግ ይችላሉ። በፊት ሰዎች ያንን ለምን እንዳሉ እነሱ ራሳቸው ብዙ ጊዜ ሌላውን ሰው አስቀያሚ፣ የማይረባ፣ የማይጠቅም የሚሉ ሰዎች በዛ አይነት ስሜት የሚሰቃዩ ሰዎች መሆናቸው የተረጋገጠ ነው። በብዛት ሰው ራሱን ተቀብሎ ራሱን የሚወድ ከሆነ፣ ለራሱ አድናቆትና ክብር ካለው ሌላውን ሰው የሚያጥላላ፣ የማያከብርና በአጸያፊ ቃል የሚናገር ሊሆን አይችልም። ስለዚህ ይሄ ችግር የእርሶ ሳይሆን የእነሱ መሆኑን ያንን መለየት፣ ከዚህ በኋላ ግን እውነተኛ መልካም መሆን ከፈለጉ በመልካምነት ላይ ራስን ማሳደግ፣ ትላንትና እንዳልኩት በአለባበስ እና በተለያዩ ከኛ ጋር fit በሚያደርጉ ነገሮች ውበታችን፣ ውጫዊ ውበታችንን የተወሰነ ልንቀይረው እንችላለን። ስፖርት በመስራት፣ ሰውነታችንን በመንከባከብ ከኛ ሰውነት ጋር የሚሄድ የማንነት ቅርጽ ልንሰራ፣ ግን ይሄ በጣም superficial ነው። ያ መጨረሻ ላይ መልከ መልካም አያደርገንም። Ultimately ደግሞ እድሜ catch up ያደርግና የደከምንበትን ነገር ሁሉ ይዞት ይሄዳል። ከውስጥ ያለ ውበት ግን ከእድሜ ጋራ የሚያድግ፣ ከሰው ጋራ የሚያቆይ፣ የውጭ ውበት መሳሳብ ሊፈጥር ይችላል፣ ግን ከሰው ጋር እንዲቆይ ምንም አቅም የለውም። ለዚህ ነው በጣም በዓለም ላይ እንደው የተደነቁ ቆንጆ ማግባት የትዳሩ ቆንጆነት ላይ የሚኖረው impact ትንሽ ነው። ያው ብዙ ወንዶችም ሴቶችም መልከ መልካሞች actually ትዳር ላይ ብዙ የመቆየት እድላቸው ዝቅተኛ የሚሆነው መልካቸው ጥሩ ስለሆነ አይደለም የሚበላሽባቸው። ብዙ ጊዜ ውጫዊ ነገር ላይ በጣም rely ስለምናደርግ መጨረሻ ግን ከሰው ጋር የሚያቆየን፣ በህይወት successful የሚያደርገን የውስጥ ውበትና አቅም ነው። አንዳንድ ጊዜ ደግሞ በሰው መለኪያ ያላልንላቸው ሰዎች በጣም ደስተኛ፣ ረጅም የሆነ rewarding life ይኖራሉ። ህይወታቸው ከእድሜያቸው ጋር ያድጋል። ስለዚህ እነዚህን value ዎች መቀየርና ማስተካከል በጣም ይጠቅማል ብዬ አስባለሁ። ስለዚህ ያለፈው ውስጥ ከመኖር የወደፊቱን define አድርጎ towards that ማደግ የተሻለ እንደሚሆን በማሰብ የዛሬውን ሀሳብ እዚህ ጋር ልጨርስና የቀረውን ስራ ለአድማጮችም ለጠያቂያችንም በመተው ልሰናበታችሁ። ዛሬ እንግዲህ ማክሰኞ ነው። መልካም የሳምንት ጅማሬ ማለት ይቻላል። አሁንም ነገ ደግሞ በሌላ ጥያቄ እንገናኛለን።